ሌላኛው እንግዲህ በዚሁ በኢንቨስት ኢትዮጵያ አውደ ርዕይ ላይ ሰላም ባንክ ተገኝቶ ነበር። እንግዲህ የመኖሪያ ቤት ባለቤትነትን ፋይናንስ ለማድረግ የተመሰረተው ሰላም ሞርጌጅ ባንክ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው መግባታቸውን ተከትሎ የሰላም ባንክ አክሲዮን እንዲገዙ ሁኔታዎችን ማመቻቸቱን አስታውቋል። በአሁኑ ወቅት ባንኩ አክሲዮን በመሸጥ ላይ መሆኑን የገለጹት ቤተልሔም ጥላሁን በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የባንኩን አክሲዮን ማግኘት የሚችሉባቸውን ቦታዎችንም ጠቁመዋል።
የሰላም ባንክ selambank.com የሚባል በጣም ጥሩ website አለው። የ short code ጥሪ ማዕከል አለን። በእነሱ በ website ኣችን ላይ ፎርሙን በመሙላት ቀጥታ ወደ office ኦቻችን መላክ ይችላሉ። ኦንላይን መክፈል የሚችሉበት አጋጣሚ አለ። ከ5 በላይ በሚሆኑ ባንኮች ለእነሱ በተመቻቸ ሁኔታ የ foreign እንትን በሚከፍሉበት አመቻችተን እየጠበቅናቸው ነው። ስለዚህ በእነዚህ ሁሉ ሊገዙ ይችላሉ። እዚህም ደግሞ ጊዜ ካላቸው office ኣችን ካሳንችስ ከዘመን ባንክ አጠገብ በሚገኝ office በመምጣት የሚፈልጉትን information መውሰድ ይችላሉ። በኦንላይን ደግሞ የሚፈልጉትን live chat ስላለን እዛው ላይ ጥያቄዎቻቸውን በመጠየቅ information ማግኘት ይችላሉ። እኛም ደግሞ 24/7 ይሄን አገልግሎት ለመስጠት stand by ሆነን እየጠበቅናቸው ነው።
ባንኩ መሬት በቅናሽ ዋጋ እንዲቀርብለትና ሰላም ባንክ ፋይናንስ እንዲያደርገው የሚያስችል የመግባቢያ ስምምነት ሰነድ በቅርቡ ከመሬት ባንክ ጋር ለመፈራረም መዘጋጀቱን ጨምሮም አስታውቀዋል። ኢንቨስትመንቱ የብዙ ኢትዮጵያውያንን ችግር የሚፈታ መሆኑንም በዚሁ ጊዜ ተናግረዋል።
የዚህ ሁሉ ሕዝብ አገራችን ውስጥ መግባት፣ የሰላም ባንክ ደግሞ አሁን መቋቋም ትርጉም ያለው ኢንቨስትመንት እንዲያደርጉ ይጋብዛቸዋል ማለት ነው። አንዳንድ ጊዜ ብዙ ኢንቨስትመንት አቅም ያላቸው፣ ብዙ ገንዘብ እዚህ ለማፍሰስ የሚችሉ ሰዎችን አይተናል። Potential ኣቸውን አይተናል። አቅማቸውንም አይተናል። Safe የሆነ ወይም ደግሞ ትርጉም ያለው ስል በጣም ብዙ ሰውን ሊያግዝ የሚችል ትርፋማ የሆነ የኢንቨስትመንት አይነት ነው የሰላም ባንክ የ mortgage ባንክ መቋቋም ማለት ነው። ስለዚህ በዚህ ውስጥ አንደኛ invest በማድረግ፣ ሁለተኛ በአቅማቸው፣ በችሎታቸው፣ በእውቀታቸው ሊረዱ ሊያግዙን ይችላሉ። ለምንድን ነው mortgage ባንክ አሁን ላለው ትውልድ አዲስ ነገር ነው። ስለዚህ በማስተማር፣ ከኛ ጋር በመሆን ደግሞ አብሮ invest በማድረግ፣ ቤቶችን አብረው በመስራት፣ mortgage በማድረግ ሊያግዙን ይችላሉ።